የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 አንስቶ እስከ ቁጥር 10 ያለውን በአንድነት እናነባለን። እኔም ማነበው በአዲሱ መደበኛ ትርጉም ነው። በዚያን ጊዜ መንግስተ ሰማይ መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። ከእነርሱም አምስቱ ልጃገረዶች ዝንጎች፣ አምስቱ ደግሞ አስተዋዮች ነበሩ። ዝንጎቹ መብራት ይዘው መጠባበቂያ ዘይት አልያዙም ነበር። አስተዋዮቹ ግን ከመብራታቸው ጋር መጠባበቂያ ዘይት በማሰሮ ይዘው ነበር። ሙሽራው በዘገየ ጊዜ ሁሉም እንቅልፍ ተጫጫናቸውና ተኙ። እኩለ ሌሊት ላይ ሙሽራው እየመጣ ነው፣ ወጥታችሁ ተቀበሉት የሚል ጥሪ ተሰማ። በዚህ ጊዜ ልጃገረዶቹ ሁሉ ተነስተው መብራቶቻቸውን እየተረኮሱ መዘጋጀት ያዙ። ዝንጎቹ አስተዋዮቹን መብራታችን ሊጠፋብን ስለሆነ ከዘይታችሁ ስጡን አሏቸው። አስተዋዮቹ ልጃገረዶች ግን መልሰው ያለን ዘይት ለእኛም ለእናንተም ላይበቃ ስለሚችል ሄዳችሁ ከሻጮች ለራሳችሁ ግዙ አሏቸው። ዘይት ሊገዙ እንደሄዱ ሙሽራው መጣ። ተዘጋጅተው የነበሩት ልጃገረዶችም ወደ ሰርጉ ግብዣ አብረውት ገቡ፣ በሩም ተዘጋ። ዘግየት ብለው ልጃገረዶች መጥተው ጌታ ሆይ፣ ጌታ ሆይ በርን ክፈትልን አሉ። ቁጥር 11፣ ቁጥር 12 እየወረድኩ ነው ያለሁት አሉ። ቁጥር 12 እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አላቸው። እንግዲህ ቀኑን ወይም ሰዓቲቱን ስለማታውቁ ተዘጋጅታችሁ ጠብቁ። የጌታ ስም ብሩክ ይሁን። ቀጥታ ወደ ቃሉ ሐሳብ ነው የሚሄደው። የማቴዎስ ወንጌል እንግዲህ መጀመሪያ ከተጻፈበት ቋንቋ አንጻር ለግሪክ ቋንቋ ተናጋሪዎች address እንደሚያደርግ ግልጽ ነው። ነገር ግን ያ ብቻ ሳይሆን መጽሐፍ ቅዱስን ስናጠና ደግሞም ያጠኑም አዋቂዎች የ Bible scholar ም ሲነግሩን አንድ ግልጥ የሚነግሩት የሚያስቀምጡት ነገር አለ። ምንድነው እሱም? የማቴዎስ ወንጌል ለግሪክ ቋንቋ ተናጋሪዎች ብቻ ሳይሆን የአይሁድ background ላላቸው ለአይሁዶች የተጻፈም እንደሆነ ብዙ አመላካች ነገር አለ። ለምሳሌ አንደኛ ምንድነው? በጣም ብዙ የብሉይ ኪዳን ትንቢቶችን ከፍጻሜ ጋር እያስተሳሰረ የሚናገር ነው። ብሉይ ኪዳን ላይ የነበሩ ትንቢቶች ምንም አይነት እሳቤ ላልነበረው ሰው ይሄ sense አይሰጥም ነበር። ስለዚህ የብሉይ ኪዳን እንዲህ ተብሎ እንደተጻፈ፣ እንዲህ ተብሎ እንደተጻፈ፣ እንዲያውም አንዳንድ ቦታ ደግሞ ተፈጸመ እያለ ነው የሚያስቀምጠው። ከዚህ በመነሳት በእርግጥ ለአይሁድ ያ background ላላቸው ሰዎች እንደተጻፈ ግልጽ ነው። ያ ብቻ ደግሞ ሳይሆን ጌታ ኢየሱስ ክርስቶስንም የዘር ግንዱን እየጠራ ከአብርሃም ጋር ከዳዊት ጋር እያስተሳሰረ የዳዊት ልጅ እያለ መግለጡ ከአብርሃም ጋርም እያስተሳሰረ መሄዱም ሌላ አመላካች ነው። ምናልባት ዛሬ ይበልጥ የምፈልጋቸውን ቀጣይ ነገሮች ደግሞ ማንሳት ይኖርብኛል። አንዳንድ የአይሁድ ልማዶችን ለማብራራት አይሞክርም። ምክንያቱም ተደራሲዎቹ ምን እየተባሉ እንደሆነ ያውቃልና። ለምሳሌ እኔ ዛሬ ማለዳ ላይ እንደ ኢትዮጵያ አቆጣጠር መስከረም 1 መግቢያ አካባቢ ልጃገረዶች ከበሯቸውን ይዘው የሀገር ልብስ ይዘው እየጮሁ ብል አትደነግጡም። አበባየሆሽ ይመጣል። ልክ ለአይሁዶችም አንዳንድ ባህሉ ያለውን ለማብራራት ጥረት አያደርግም። እንዲሁ ነው የሚነግራቸው። ለምን ቢባል ያውቁታል ነው። ሌላ ደግሞ ምንድን ነው? አይሁድ ለእግዚአብሔር ካላቸው ፍርሃት የተነሳ፣ አክብሮት ቢሉትም ፍርሃት የተነሳ ስሙን ለመጥራት ይሰጉ ነበር። ስለዚህ ልክ እግዚአብሔር የሚለው ቦታ ላይ እየተኩ ሰማይ እያሉ የመናገር ልማድ ነበራቸው። አይጠሩትም። እነዚህን ነገሮች እንያዝና እንግዲህ የማቴዎስ ወንጌል ጥቅልል ብሎ የሚነግረን ነገር ምንድን ነው? እሱ መሲሁ ነው ነው። እሱ የሚጠበቀው ገና በማለዳ ከዘፍጥረት 3:15 አንስቶ የሚጠበቀው፣ ሙሴ እንደኔ አይነት ነቢይ ያስነሳላችኋል ያለው፣ ዳዊት በመንፈስ ሰክሮ ጌታ ጌታዬም ብሎ የተናገረለት፣ ነቢያት ከ700 ምናምን ዓመት በፊት አርቀው ተመልክተው ድንግል ትጸንሳለች ያሉት፣ እነ ሆሴዕ ሁሉ ሳይቀሩ ልጄን ከግብፅ ጠራሁት፣ ሚኪያስ አንቺ ቤተልሔም ከይሁዳ ከተማ ያነስሽ አትሆኝም፣ መስፍን ከአንቺ ይወጣል ብለው ያ ሁሉ የተነገረው እሱ መሲሁ ነው ነው። ይህም በመግለጥ ሂደት ከ24ኛው ምዕራፍ አካባቢ አንስቶ ለደቀ መዛሙርቱ ነው በቀጥታ address አድርጎ የሚነግራቸው። አንድ ሐሳብ ላይ እየነገራቸው እየነገራቸው ይመጣል። So ምዕራፍ 25 ቁጥር 1 እንዲህ አላቸው ጌታ፣ በዚያን ጊዜ መንግስተ ሰማይ የሰማዩ መንግስት፣ የእግዚአብሔር መንግስት፣ ቅድም እንደተነጋገርነው የሰማዩ መንግስት፣ የእግዚአብሔር መንግስት፣ መንግስተ ሰማይ በዚያን ጊዜ ይሄንን ትመስላለች። መቼ? ተመልሼ ስመጣ እንዲህ ነው የምትመስለው። የእግዚአብሔር መንግስት፣ የሰማዩ መንግስት፣ መንግስተ ሰማይ ተመልሼ ስመጣ እንዲህ ነው የምትመስለው። እንዴት? ልክ ብሎ በአንድ ምሳሌ ነገራቸው። ልክ ልጃገረዶች ሰርግ ላይ እንደሚሆኑት ብሎ 10ሩ ልጃገረዶች የሚያመላክቱት ሚዜ ነው፣ ሙሽራዋን የሚያዘገጃጁ ነው። ግን የሚያመላክተው የአማኞችን ሕይወት ነው። እና እንደዚህ ነው የሚሆነው አለ። እንዴት? ልክ እንደሚጠብቁት አይነት፣ ልክ ሙሽራው ሲመጣ የሚጠብቁት አይነት ነው አለና 10 ናቸው ብሎ በምሳሌ እየተናገረ መጥቶ መሀል ላይ ለሁለት ከፈላቸው፣ ዝንጎችና አስተዋዮች ብሎ። ምንድን ነው ዝንጉና አስተዋይ ያስባላቸው? ጾታቸው ነው እንዳይባሉ ሴቶች፣ እድሜያቸው እንዳይባል ልጃገረዶች፣ መረጃ የላቸውም እንዳይባል ሁሉም ሙሽራ ጠባቂዎች። ግን የሆነ ነጥብ ላይ ለሁለት ተከፈሉ። 5 ለ5 ሌላ category፣ ዝንጎችና አስተዋዮች። ምንድን ነው ነው? ይኸው ታሪኩ። ዝንጎቹ ከመብራታቸው ጋር መጠባበቂያ ዘይት ይዘው ነበር፣ አልያዙም ነበር። I'm sorry። ዝንጎቹ ከመብራታቸው ጋር መጠባበቂያ ዘይት አልያዙም ነበር። አስተዋዮቹ ግን በተቃራኒው መብራት ይዘዋል። አዎ፣ አቅርቦት አልጎደለም ለማንም፣ ግን መጠባበቂያ ዘይት አስተዋዮቹ ይዘው ነበር። እና ምን ሆነ? ሙሽራው ሄደ። እንግዲህ በጣም ብዙ ለአይሁዶች ባያብራራም እኛ ግን ትንሽ ነገር ማሰብ ያስፈልገናል። በአይሁድ በወቅቱ በነበረው፣ ምናልባት አሁንም ባለው አካሄድ ምንድን ነው የትዳር አመሰራረታቸው? Most probably arranged marriage ነው የሚሆነው። እና ሙሽራ መጥቶ አጭቶ ከሄደ የሚሄደው ለዝግጅት ነው። መቼ እንደሚመጣ አይታወቅም። ሚዜዎች እየተደዋወሉ አደባባይ እየዞርን ነው፣ ትንሽ ያዙት። የለም የለም፣ መቼ እንደሚመጣ አይታወቅም። ሲመጣ ሌላ ምንም ተአምር ለመፍጠር ሳይሆን ለመውሰድ ብቻ ነው። የሄደው ለምንድን? ለዝግጅት ነው። አልቋል፣ አልቋል፣ ፍጥምጥሙ አልቋል። So ሄደ። ሚዜዎች እየጠበቁ ነው። የአማኞችን ሕይወት ነው የሚያመላክተው ብያለሁ። እያስተካከሉ ነው። ሄደ። ቢቆይ ጊዜ እንቅልፍ እንቅልፍ አላቸው። እንቅልፍ እንቅልፍ ያላቸው ዝንጎቹን ብቻ አይደለም፣ ሁሉንም ነው። ጥበቃው የዋዛ አይደለም። ሁሉም ነው እንቅልፍ እንቅልፍ ያላቸው። እና ድንገት፣ የቀድሞ ትርጉም ያስደነግጠኛል። ድንገት ታላቅ ሁካታ ሆነ ይላል። ድንገት ታላቅ ሁካታ ሆነ። ምን የሚል? ሙሽራው መጣ። ሁሉም ብድግ ብድግ አሉ። መብራቶቻቸውን ትርኩስ ትርኩስ እያደረጉ ለመዘጋጀት ሞከሩ፣ ለማብራት ሞከሩ። አስተዋዮቹ ዘይት ስለነበራቸው ብዙ ችግር አልነበረባቸውም። ዘይታቸውን አስተካክለው መብራታቸውን አደረጉ። ዝንጎቹ ግን ለመተርኮስ ቢሞክሩም ዘይት ስላልነበራቸው ምን ማድረግ አልቻሉም? ማብራት አልቻሉም። መብራቱ በእርግጠኝነት የሚያመላክተው ሕይወት ነው። በኋላ አካፍሉን አሏቸው። የአስተዋዮቹ መልስ ይገርመኛል። ኧረ አይበቃም፣ ይሄ ነገር የግል ነው። ለሁለት ባይበቃስ? ባይሆን ወጥታችሁ ሞክሩ አላቸው። አንዳንድ ሰዎች ይሄ ዘይት የወይራ ዘይት ስለሆነ ቀጥታ የሚያመላክተው መንፈስ ቅዱስ ነው ይላሉ። መንፈስ ቅዱስ የአማኞችን ሕይወት በማዘጋጀት ሂደት ውስጥ ልዩ ሳይሆን ዋና ሚና ያለው ቢሆንም ከዚህ ክፍል ግን ተነስቶ ለመናገር መድፈር ይከብደኛል። ምክንያቱም ወጥተው ሊገዙ ሁሉ ይሄዳላ። ዋናው እዚህ ክፍል ላይ የሚናገረው ምንድን ነው? ሄደው ሲመለሱ አላውቃችሁም አላቸው። ከዛ ምንድን ነው ያለው ጌታ? ይሄው ይሄን ምሳሌ የነገርኳችሁ ዛሬ አያት መካነ ኢየሱስ ማህበረ ምዕመናን ይሄን ምሳሌ የነገርኳችሁ አለ ጌታ ኢየሱስ ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13፣ ቀኒቱንና ሰዓቲቱን አታውቁም። ምልክት ልታዩ ትችላላችሁ። የሆነ ኮቴ ልትሰሙ ትችላላችሁ። የነገርኳቸውን ነገሮች ልታዩ ትችላላችሁ። Specific ቀኒቱንና ሰዓቲቱን ግን ልታዩ ምን አትሉም፣ አትችሉም። ልታውቁ አትችሉም። ቀኒቱንና ሰዓቲቱን ልታውቁ፣ ይሄ ነው ትክክለኛው ቃል፣ ልታዩ ሳይሆን ልታውቁ ምን አትሉም፣ አትችሉም። እና ምን ይዋጠን? ምን ይሻለናል? ቁጥር 13 ግልግል፣ ሁልጊዜ ነቅታችሁ ጠብቁ፣ ሁልጊዜ ዝግጁ። ምንድን ነው በዝንጎቹና በአስተዋዮቹ መካከል የነበረው ልዩነት? ዝግጅት። መረጃ አለ። አዎ። ሁሉም ልጃገረዶች፣ አዎ። ሁሉም አቅርቦት አላቸው፣ አዎ። ሁሉም ሴቶች፣ አዎ። ምንም ልዩነት የለም እዚህ ድረስ። መሀል ላይ ለሁለት ምን ከፈለ? ዝግጅት። ዛሬ ማለዳ ይህን መልእክት ነው እንግዲህ ተጭኖኛለሁ። ምንድን ነው የሚያዘጋጀን? ሁልጊዜ ነቅታችሁ፣ ሁልጊዜ በተጠንቀቅ፣ ሁልጊዜ ተዘጋጅታችሁ። እርግጥ ነው የሚረዳ እግዚአብሔር አምላክ በእኛ ጉልበት የምንችለው አይደለም። ለእኛ ተንጠልጥሎ እኛ እጅ ላይ የሚተው አይደለም። ያለ መንፈስ ቅዱስ በዚህ በወደቀ ዓለም አይ መንፈሱና ሙሽራዋ ቶሎና ነው የሚሉት። የሚያዘጋጅ የእግዚአብሔር መንፈስ አዎ። ግን ከኛ ምን ይጠበቃል? እየተዘጋጀን እንድንጠብቅ፣ ንቁ ሆነን እንድንጠብቅ። ዛሬ አንድ ነው የምመዘው። ምናልባት ሁለት ዝም ብዬ እንደ ርዕስ ነገር ተናግሬ ያልፋለሁ። ዛሬ ግን አንድ ትኩረት የምሰጠው አንድ ነገር ላይ ነው። እንደሚመጣ እያወቁና እያሰላሰሉ መኖር ያዘጋጃል። ሁሌ ተጠንቀቅ፣ ሁሌ ዝግጁ፣ ሁሌ ነገር ላለመሆን፣ ሁሌ ዝም ብሎ ለዚህ ቃል ትክክል ላለመዝረክረክ ምን ይጠቅማል? ተመልሶ እንደሚመጣ እያወቁና እያሰላሰሉ መኖር። ለአፍ ብቻ ይመጣል ሳይሆን ሕይወት ይመጣል ሲል፣ ለንግግርና ለስብከት እየተጯጯህን ኢየሱስ ይመጣል ብቻ ብሎ መጮህ ሳይሆን ይመጣል አይነት ሕይወት መኖር፣ እየተረዳ እያስተዋሉ መመላለስ። አንድ ምሳሌ ልናገር። ብዙ social media ላይ ተቀባብለውታል። ምናልባት ሰምታችሁት ሊሆን ይችላል። 2007 ዓመተ ምህረት ላይ የአሶሳ ዩኒቨርሲቲ ተማሪዎች እንዳገለግል ጋበዙኝ፣ የእግዚአብሔርን ቃል እንዳካፍል። እኔ አንድ ዘማሪ ከዚህ ከአዲስ አበባ ሄድን። አንድ ደግሞ የባህር ዳር ዩኒቨርሲቲ ተማሪ የነበረ ልጅ በዛ በፓዌ ምናምን አድርጎ መጣ። ከአርብ እስከ እሁድ ነው። በጣም መልካም ጊዜ አሳለፍን፣ ጨረስን። ሰኞ ማለዳ ላይ እነዛ መልካም ተማሪዎች ሊሸኙን ተነሱ። በጠዋት በሰላም ባስ ነበር የምንመለሰው። እቃችንን ምናምን ተሸካክመው አስገቡን። ተሰነባብተን ጉዞ ጀመርን። ሶስታችንም፣ እኔም ዘማሪውም ያ ተማሪውም ወደ ባህር ዳር አልመለስም፣ ወደ አዲስ አበባ ነው አብሬ የምመጣው ብሎ ጉዳይ ስለነበረው። በኋላ ከአሶሳ ነው የተነሳ ነው እያልን እያልን መንገዱን 4 ሰዓት ረፋድ አካባቢ ለቁርስ ውረዱ ተባለን። ተኝተን ነበር፣ ቀስቅሶን ነው። ቁርስ ልንበላ መውረድ ጀመርን። በኋላ ከመኪናው እየወረድን እያለ ያ የባህር ዳር ዩኒቨርሲቲ ተማሪ እዚህ ልንገባ አለ። ባሱ ፊት ለፊት ያቆመን ምግብ ቤት። አዎ አልነው፣ ሰው እየገባ ነው። አይ እዚህ ዝም ብሎ እንትን አሸር ባሸር ነው የሚሰሩት ለመንገደኛ። እዚህ ገብተን የማይሆን ነገር ከምንበላ ለምን ጥርት ያለ ነገር አንፈልግም አለን። ጥሩ ነው፣ ማን ይጠራል ጥርት ያለ ነገር። እየፈለግን፣ ነቀምት ከተማ ነን። እየፈለግን እያልን እያልን አንድ የፍየል ስጋ የሚሸጥ ቤት አገኘን። እዚህ ነው ተባባልን፣ ገባን። እየበላን እየተጫወትን፣ እነሱ ቡና ይጠጣሉ፣ ቡና ይጠጣሉ፣ ጤና አዳም አምጪ ይላሉ። ይደረገ እየተጨዋወትን እየተጨዋወትን ድንገት ወይኔ ባሱ አልን። እውነተኛ ታሪክ ነው የምነግራችሁ። ባሱ አልን። አዎ፣ እየተሯሯጥን እየተጣጠብን የምንከፍለውን አድርገን ስንወጣ ለካ ረጅም ሰዓት ጠብቆን ጠብቆን ሳይበሳጩ አልቀሩም። መንቀሳቀስ ጀምሯል። ለመከተል ሞከርን፣ በባጃጅ አልተሳካም። የመብራት ኃይል ምሰሶ የሚጭን መኪና መጣ። ከኋላ ሞከርን፣ እስከ ኬላ ድረስ ሄዷል። እየደወልን እንለምናለን።
ሄዷል። ከዛም ከነቀምት ባኮ እያቆራረጠን፣ ከባኮ አምቦ፣ ከአምቦ አዲስ አበባ ከምሽቱ 2 ሰዓት ምናምን ሰው ዕቃችን እንዲቀበል አድርገን ደረስን። ምን ነበር ችግራችን? በእንግድነት አገር ኗሪ ኗሪ አጫወተን። በጣም አመረርን። ልክ ከተማዋ ላይ መዘጋጃ ቤት እንደሚሰራ፣ ውሃና ፍሳሽ እንደሚሰራ፣ ምሳውን በልቶ ወደ ቢሮ እንደሚገባ፣ ልጆቹን እንደሚጠይቅ ሰው ነገር አረገን። በእንግድነት ሀገር ለቁርስ በተሰጠ ሰዓት፣ የሚንቀሳቀስ ባስ ባለ ሰዓት የምር ቸከልን። ነቀምት ከተማ እንደ ነዋሪ አደረገን። ጥሩ መብላት መልካም፣ የተሻለ ነገር መፈለግ መልካም፣ ጥራት መጠየቅ መልካም፣ ግን ተጓዥ እንደሆኑ እያወቁ እንደ ታናሽ ወንድም እድል እንዳገኘን እንደ እግዚአብሔር ቃል አስተማሪ ዛሬ እናገራለሁ። ዝግጁ ነን? እውነት እናስባለን እንደ ሄያጅ ነገሮች? ኧረ ኃላፊ ነው። መጣ፣ ጎደለ፣ ሞላ፣ ቀረ፣ debit credit፣ ሄደ፣ መጣ። አያስፈልግም አይደለም፣ አንጥርም አይደለም፣ አንሰራም አይደለም፣ ስለ ስንፍና አይደለም፣ ኃላፊነት የለብንም በዚህ ምድር ቆይታችን አይደለም። ይሄ ሁሉ ሆኖ ግን ተጓዥ ነገር ይሰማናል። በጣም በአክብሮት ነው የምናገረው። በጣም በአክብሮት። እኔ ስለማንም አይደለም፣ ግን እንደ አጠቃላይ ምነው በጣም አመረርን? ብር ስንወድ በጣም እንትን በጣም የኔ ዘር ስንል በጣም በጣም ንብረቴ ምኔ ስንል፣ የምድር ጉዳይ ስንል፣ ስኬት ብለን የምንጠራቸውን ስንደረድር ክችች በጣም ኧረ ሀገር አለን። ኧረ ምጻተኞች ነን። ኧረ እንግዶች ነን። አንድ የሚያዘጋጅ ነገር፣ አንድ ዝግጅት፣ አንድ ዘይት መያዝ፣ አንድ ነቃ ብሎ መጠበቅ ምንድን ነው? ይመጣል። ስንጣላ የምር እኔን ጨምሮ። ዛሬ ይሄ ቃል ቢሞግተን ደስ ይለኛል። እንዴት ነን? የት ሰፈር ነን? ኧረ ትንሽ ለቀቅ ለቀቅ ለቀቅ። አንዳንድ የመጽሐፍ ክፍሎች እያሳየኋችሁ ልሂድ። እንትን ክርር የሚያደርግ ሰውና ያልሆነ ሰው። ፊልጵስዩስ ምዕራፍ 3 ላይ ሐዋርያው ጳውሎስ ለፊልጵስዩስ በጻፈላቸው ደብዳቤ ላይ ምን እያለ ነው የሚመጣው? ከቁጥር 15 አካባቢ ጀምሮ ለሁለት ከፍሎ ነው የሚናገረው። እኛና እነሱ እያለ፣ እኛና እነሱ እያለ ለሁለት ከፍሎ ነው የሚናገረው። እነርሱ ይልና አራት መገለጫቸውን፣ ይሄ ክርሮችን፣ ምድር ብቻ የሆኑትን አራት characteristics ያስቀምጣል። አንደኛ ምንድን ነው የሚለው? ሆዳቸው አምላካቸው ነው። ሆድ አምላክ ሲሆን ሲያስፈራ። ሆድ ሲባል መቼም እንጀራ በሚጥሚጣ ብቻ እንደማይሆን አስባለሁ። ሆድ ማለት የዚህ ምድራዊ ናፍቆት፣ የዚህ ምድራዊ ሐሳብ፣ የዚህ ምድራዊ ጉጉት። I don't ለምን እንደገና እንደገና መንፈሴ ላይ እንደዚህ ሞልቶ እንዳለ አላቅም። ከዚህ ቀደም እንደነካካው አስባለሁ። ሆዳቸው ምንድን ነው? አምላካቸው። ሆድ አምላክ ሲሆን እኮ ማለት ሆድ ሲመራ፣ ሆድ የበላይ ሲሆን፣ አንድ እንስሳ አሳማን ለማረድ አይታገሉትም አሉ። አያስሩት፣ እንትን ትግል የለም። ጥሬ ብቻ ነው የሚጥሉለት አሉ። ቀና ብሎ አያይም። ጥሬ ጣልለት ይከተላል፣ ጥሬ ጣልለት ይከተላል፣ ጥሬ ጣልለት ይከተላል። የት ድረስ? ማረጃው ድረስ። ለምን? አሳማ ሆዱ አምላኩ ነው። ግን ምንድን ነው የሚለው መጽሐፍ ቅዱስ? እነዛ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ተብለው ይጠራሉ። የእግዚአብሔር ልጆች ሆዳቸው አይደለም መሪያቸው፣ ኑሮ አይደለም መሪያቸው፣ ሞላ ጎደል አይደለም መሪያቸው፣ አገር አይደለም መሪያቸው።
የተመቻቸ ምዕራብ ሀገር አይደለም መሪያቸው። የሆነ የገንዘብ የተጠረዘ ምናምን አይደለም መሪያቸው። መሪያቸው መንፈስ ቅዱስ ነው። ሆዱ አምላኩ የሆነ ሰው ግን፣ በጣም እየተጠነቀቅኩ ልጠቀም ቃላት። ሆዱ አምላኩ የሆነ ሰው ግን የተጠረዘ ብር ካየ የትም ይገባል። ብር ነዋ። ሆዱ አምላኩ የሆነ ሰው ግን እግዚአብሔር አለ የለ ምን አገባው? ሙስና ነው ሙስና አይደለም ምን አገባው? የፍቅር ስጦታ ነው ብሎ ይሰጣል። ደስ አለው ጌታ፣ ደስ አላለው፣ እግዚአብሔር አለበት የለበትም ምን ተዳው። ሆድ አምላክ ሲሆን ሆዳቸው አምላካቸው ነው ብቻ ግን አይልም። አሳባቸው ምድራዊ ነው ይላል። Value system ኣቸው፣ አስተሳሰባቸው ነገር ሲያሳልጡ ከእግዚአብሔር አንጻር፣ ከቅዱስ ቃሉ አንጻር ሳይሆን ምድራዊ ነገሮችን ሁሉ ሲመለከቱ ምድራዊ፣ አሳባቸው ምድራዊ፣ ክብራቸው በነውራቸው፣ ይሄ ምን ይታያል የምትለውን ቀርጸው ይሰጡሃል። መጨረሻቸው ጥፋት ነው ይልና ይሄ ነው ዋና የምናገረው፣ ማርሽ ይቀይራል። እኛ ግን ይላል አገራችን በሰማይ ነው። ምን እያለ ነው? አገራችን በሰማይ ነው። ሆዳችን አይደለም አምላካችን። ክብራችን በነውር አይደለም። ሀሳባችን ምድራዊ አይደለም። ሌላ የተቃኘበት እሴተ ስርዓት አለ። ከዛም መድኃኒት የሆነ ክርስቶስን ምን እንላለን ይላል፣ እንጠባበቃለን። ምን እያልን ነው? እንግዶች ነን ነው። እረ ተመልሶ ይመጣል ወይ ምናልባት እኛ ቀድመን እንሄዳለን። ዝግጁ። ወጣቶች ጋር ስለምውል ምሳሌ ያበዛለሁ። አሁን ሐዋርያው ጳውሎስ እኛ መድኃኒት የሆነ ክርስቶስን እንጠብቃለን አይደለም የሚለው፣ እንጠባበቃለን ነው። በመጠበቅና በመጠባበቅ መካከል እኮ ልዩነት አለ። በመጠበቅና በመጠባበቅ መካከል ልዩነት አለ። አንድ ዓመት የሞላው ልጅ አለኝ፣ አንድ ሳምንት የቀረው። እና ሚስቴ የመጀመሪያ ቀን ጸነስኩ እኮ ብላ ከነገረችኝ ጊዜ አንስቶ እኔ ስጠብቅ ነበር። 2 ወርም ሲሆን ባህሪያቶቿ ሲቀየሩ ሆዷም እየገፋ ሲመጣ ስጠብቅ ከርሜያለሁ 9 ወር ሙሉ። ልክ ግን ወሯ ሲገባ ከመጠበቅ ወደ መጠባበቅ ገባሁ። በፊት እንደዚህ እያገለገልኩ ስወጣ ስትደውልልኝ 4 ወር 5 ወር ላይ አቤት ነው። 9 ወር ከገባ በኋላ ግን ስትደውል ልቤ ይደነግጣል። እየጠበቅኩ ብቻ አይደለማ፣ እየተጠባበቅኩ ነው። አሁን ሊሆን ይችላል ነው። ምናልባት አሁን ሊሆን ይችላል። እያገለገልኩ በኋላ የሆነ ነገር ሆኖስ ቢሆን፣ እየነዳው ቢሆንስ፣ እየነዳው ከደወለች ራሱ አነሳዋለሁ። አቤት። እያወራን ራሱ የሆነ አይነት action ካሳየ መጣ ወይ ነው። እየጠበቅኩ አልነበረማ፣ እየተጠባበቅኩ። ሐዋርያው ጳውሎስ ምንድን ነው የሚለው? መድኃኒት የሆነ ክርስቶስን እየጠበቅኩ ነው አይደለም፣ እየተጠባበቅኩ። ምናልባት አሁን ቢመጣ ምንድን ነው የሚያዘጋጀን? ተመልሶ እንደሚመጣ እያሰብን መኖር። ምንድን ነው ሸከፍ የሚያደርገን? ምንድን ነው በጣም ብዙ ምድር ላይ ክችች የማያደርገን? ምንድን ነው በጣም ብዙ ምድር ላይ ጥብቅ የማያደርገን? እሱን ማሰላሰል ይመጣል። ይሄ ምድር ኃላፊ ነው። ይሄ ምድር ጊዜያዊ ነው። ይሄ ምድር ትናንት አልነበረም። የማይኖርበት ደግሞ ጊዜ ይመጣል፣ ይጠቀለላል፣ እንደ ሸማ ይጠቀለላል። ይሄን እያሰቡ መኖር። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 አንስቶ ጌታ ኢየሱስ ክርስቶስ ልሄድ ነው አላቸው። ለጥቂት ጊዜ አታዩኝም፣ ልሄድ ነው አላቸው። ሁሉም ደነገጡ። ደቀ መዛሙርቶቹ ልሄድ ነው፣ ልሄድ ነው። የኢየሱስ መልስ ኧረ አይዟችሁ፣ ሄጄ እኮ ልቀር አይደለም፣ በአባቴ ቤት ብዙ መኖሪያ አለ። አሁን እኮ የምሄደው ስፍራ ላዘጋጅላችሁ ነው። አባት እንደሌላቸው ልጆች አልተዋችሁም፣ እመጣለሁ። እሺ።
ተመልሼ የምመጣው ደግሞ ላይ ስላለው መረጃ ድጋሚ ልነግራችሁ አይደለም፣ ልወስዳችሁ፣ ለዘላለም ከኔ ጋር ልትኖሩ። ዛሬ እዚህ ጉባኤ አውጃለሁ። ኢየሱስ ተመልሶ ይመጣል። ኢየሱስ ተመልሶ ይመጣል። ይህንን ነው የሰጠን ተስፋ። እመጣለሁ። እሺ፣ ምንም የሚያሰጋ ነገር የለም። ምንም የሚያስጨንቅ ነገር የለም። ተመልሼ እመጣለሁ። አረ የተባረከ ተስፋ፣ የተስፋ ሁሉ ቁንጮ። አረ ተመልሶ ይመጣል። ነገር ሞላ ጎደለ፣ ተሳካ አልተሳካ፣ አንተ ሰው የለህም ብሎ ቢጨቀጭቅህ፣ አንዳንድ ጊዜ እኮ ሰይጣን እንደዚህ ያደርጋል። በዚህ እድሜ ተፍ ተፍ ብትልበት፣ ብትሮጥበት፣ ዝም ብለህ አንድ አዳራሽ ውስጥ ገብተህ ከምትጃጃል፣ ስንት ነገር ማድረግ እየቻልክ ሰው እንደፈለገ እየወጣ፣ no, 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 no። ያየሁት አለ፣ በመንፈስ የገባኝ አለ፣ ጸጋው በእምነት አድኖ ያጫወተኝ ነገር አለ። ለምድር ብቻ አይደለም፣ ለሱፍ ብቻ አይደለም፣ የሆነ አገር ለመድረስ ብቻ አይደለም፣ material ለማሟላት ብቻ አይደለም። አገር አለኝ በሰማይ። የተባረከ ተስፋዬ የናዝሬቱ ኢየሱስ ተመልሶ ይመጣል። ዛሬ በደንብ አውጀን ነው የምንወጣው። አንድ ይሄን ጉባኤ በአክብሮት መጋበዝ እችላለሁ። የእውነት ከዚህ ቃል ጋር ለመፍሰስ የተዘጋጀ ካለ፣ እንደው አያት ላይ፣ አዲስ አበባ ከተማ ላይ አለ እኮ፣ አለ ሐዘን የሚዘራ spirit፣ ተስፋ የሚያስቆርጥ spirit፣ እንደ ምናምንቴ ራሳችንን እንድንቆርጥ የሚገፋ፣ እንደ ተሳሳትን እንድንቆጥር የሚታገል፣ ተስፋ እንደሌለን አገልግለህ አገልግለህ 30 ዓመት በቤት ቆይተህ ያደርጋል። በምድርም ታማኝ አምላክ ነው። ነገር ግን የሚመጣ ተስፋ እንዳለ አንድ ጮክ ብለን ከማደሪያው ብናውጅ ኢየሱስ ይመጣል በሉ እስቲ። ደግማችሁ አውጁ በጌታ። ነገር እንደጎደለ ላጫወተ፣ እንደማትጠቅም ለነገረ፣ ያንተ ነገር ያበቃ እንደሆነ ለተናገረ፣ ዘመድ የለህም፣ ተስፋ የለህም፣ ይሄ ነገር አብቅቷል ብሎ በማስረጃ ሊያስጨንቅህ ለሞከረ አንድ ጊዜ ጮክ ብለህ ኢየሱስ ይመጣል። ለምድር ጥያቄ ይመጣል፣ ይመጣል። ለምድር ጥያቄ ይመጣል። አዎ፣ ሁልጊዜ እናንተ ጋር በመጣው የትም በሄድኩበት የምናገር፣ እዚህ በጣም የሚያውቁኝ ቤተሰቦች አሉ። ስለ ምድር አያደርግም ብዬ እንዴት እናገራለሁ? በማን ቆሜ? ዛሬ ቁርስ በማን በልቼ? እንዴት ይሄን ኮት ማን ገዛልኝ ብለሽ፣ ለወግ ማዕረግ ማን አበቃልኝ ብለህ እንዴት በዚህ ምድር ላይ አያደርግም እላለሁ? ዛሬ ከአንድ ወንድሜ ጋር አብረን የመጣ ነው። ጠዋት እየነገርኩት፣ ወደዚህ ስመጣ ነገርኩት። በፊት እኮ በጌታ ሳልሆን በጣም የምናፍቀው የነበረው እሁድ እሁድ ጠዋት ቁርስ መብላት ነበር አልኩት። ቁርስ ብርቁ ነበርኩ። ስለ ምድር አያደርግም አልልም፣ ግን እዚች ብቻ አይደለማ፣ እዚች ብቻ አይደለም። አለ የሚመጣ አለ። ተመልሼ እመጣለሁ ያለ፣ ቀጥሮ የማይቀር፣ አይዟችሁ ያለ፣ አባት እንደሌላቸው ልጆች አልተዋችሁም። የሆነኛ ሰሞር አስተምሬ አስተምሬ የሚገርም ነብይ ተብዬ ከመቃብር በታች የምቀር አይደለሁም። እነሳለሁ፣ አዎ፣ ደግሞ ሄዳለሁ ወደ አባቴ። ደሞስ ደግሞ ተመልሼ እመጣለሁ ልወስዳችሁ። አትናፍቁም? የእኔ ቤተሰቦች አትናፍቁም? እኔ አንዳንድ አገር ለመውጣት ኤምባሲዎች ጎራ ብዬ አውቃለሁ። አቤት ያለው ምጥ፣ አቤት ያለው ምጥ፣ አቤት ያለው ፕሮቶኮል፣ አቤት የተሳካ ያልተሳካ ዜና ጭንቅ አለ እኮ። የሆነ ከተማ መሰረት ያለው፣ የሰው እጅ ያልሰራው፣ ጌታ ለሚወዱት ብሎ ያዘጋጀው። አሁን ራእይ ምዕራፍ 21 ላይ፣ ሃሌሉያ፣ ራእይ ምዕራፍ 21 ላይ ሲገልጽ most probably ተምሳሌታዊ በሆነ መንገድ የገለጠውን የሚመስለኝ አውራ ጎዳና ወርቅ ነው ይላል። እኩል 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 የሆነ perfect የሆነ ከተማ ይላል። ስማቸውን ጠርቼ የማልጨርሳቸውን the most precious የሆኑ ነገሮችን ይናገራል። እንዴ፣ ጨለማውን እንዴት እናደርገዋለን ብርሃንን ስትል በዛ ፀሐይ የለም ይላል፣ በዛ ጨረቃ የለም ይላል። ምን ሊወጣን ነው ስትል ራሱ በጉ ፀሐይ ይሆናል፣ ራሱ ብርሃን ይሆናል። ራሱ ፀሐይ፣ ራሱ ብርሃን ይሆናል። በዛ መቅደስ የለም፣ ራሱ በጉ አለ። ይናፍቃል። አገር አለኝ በሰማይ። ምንድን ነው የሚያዘጋጅህ? ምንድን ነው ቀለል ያለ ኑሮ እንድትኖር የሚያደርግህ? ምንድን ነው በጣም ወደ ታች ቸክለህ፣ ወደ ታች ቸክለህ እንዳትቆፍር የሚያደርግህ ምንድን ነው? ወደ ታች በጣም ምድር ላይ የምር እንዳትሆን የሚያደርግህ ምንድን ነው? ትዝ ሲልህ፣ ተመልሶ እንደሚመጣ ሲገባ፣ አገር በሰማይ እንዳለ ስታውቅ። ትውልድም የሚቀየረው እንደዚህ ነው። በሌላ በምንም መንገድ ትውልድን ማንሳት አይቻልም። ቆላስይስ 1:3፣ ሁለት ጥቅስ ነው ከዚህ በኋላ የምናገረው። ቆላስይስ 1:3 እንደዚህ ለቆላስይስ ሰዎች በጻፈው ደብዳቤ ላይ የሚነግራቸው ምንድን ነው? በእናንተ ዘንድ የፈራ ፍሬ አለ። ሐሳቡን ልናገር ቃል በቃል ማለት ባልችል፣ በእናንተ ዘንድ የፈራ ፍሬ አለ። ምን አይነት ፍሬ? በክርስቶስ ያላችሁ እምነትና ለቅዱሳን ያላችሁ ፍቅር ደስ አይሉም? እሱም ተደስቶ ነው ይህን የሚያነሳው። በእናንተ መካከል የታየ ቅልብጭ ያለ ፍሬ አለ። ምን አይነት ፍሬ? ለቅዱሳን ፍቅር አላችሁ፣ ደግሞ በክርስቶስ እምነት አላችሁ ይልና ይሄ ግን በወንጌል አማካኝነት በሰማይ ስለተዘጋጀላችሁ ተስፋ ስለተሰበከ ነው። ይሄ ደግሞ በምድር ዙሪያ ሁሉ ሲነገር እንዲህ ያፈራል ይላል። አየህ፣ በሰማይ ስለተዘጋጀ ተስፋ፣ እግዚአብሔር ስላዘጋጀው አጀንዳ፣ ዋናው ልጁ ኢየሱስ ክርስቶስ ወደ ምድር ስለመጣበት እውነት ለትውልድ ስትነግረው ልከኛ የሆነ የደቀ መዝሙር ሕይወት default ነው። ስለ ኤኔትሬ 1000 ቀን ተነግሮኝ እንዴት ሰው ልውደድ? ኤኔትሬ ልውደድ እንጂ። የክርስቶስ የሆኑቱ ስጋን ከክፉ ምኞቱ ጋር ሰቀሉት የተባለውን አውርደህ ልበስ እየተባልኩ፣ በስሙ እየተነገረ ልበሰው እየተባልኩ እንዴት በጌታ ላይ እምነት ይኑረኝ? ኑሮ ላይ እንጂ፣ ወጥ ላይ እንጂ። ዛሬ የመልበስ ቀን ነው። የመብላት ዓመትህ፣ የመጠርመስ እንትንህ፣ በጣም የመሰብሰብ እያልክ ከመሰብሰብ ውጪ ምን ልናፍቅ? ንገረኝ፣ ንገረኝ። በወንጌል አማካኝነት በሰማይ ስለተዘጋጀ ተስፋ ስለሚያስንቀው ምድርን ይሄ ነው እንደ ስለሚያስብለው ንገረኝ። ያኔ ለቅዱሳን የሚሆን ፍቅር፣ ያኔ ለጌታ የሆነ እምነት፣ ያኔ ልከኛ የሆነ የደቀ መዝሙር ሕይወት እንዴት አይፈራም? ሁሌ የምጠቀመውን ምሳሌ ልናገር። እኔ ሰፈሬ ለቡ ነው። ከዚህ ከእናንተ ሰፈር ከአያት ተነስቼ ለቡ መሄድ ካለብኝ ለምን 10 ጊዜ ስለ አብዮት አደባባይ ትነግረኛለህ? አብዮት አደባባይ አዲስ የተሰራው light ኡ 10 ጊዜ አብዮት አደባባይ፣ አብዮት አደባባይ እንዴት እንደታደሰ፣ አብዮት አደባባይ ጥሩ ነው መታደሱ፣ ጥሩ ነው ማማሩ። ግን ንገረኝ ስለ መድረሻዬ፣ ስለ ለቡ ንገረኝ። ሚስቴና ልጄ እንዴት እየጠበቁ እንዳለ ንገረኝ። ለምን መሰለ? ትክክለኛ መንገዱን ከያዝኩኝ አብዮት አደባባይ ይሄ ነው ብዬ አይቼው አልፋለሁ። ወደ destiny፣ ወደ ቤቴ፣ ፈገግ ብሎ ወደሚጠብቀኝ፣ በናፍቆት ወደሚጠብቀኝ ወደ ዋና ጉዳይ፣ በምድር ቆይታዬ ወደ ዋና ወደ ቤቴ። ይሄንን ግን አየዋለሁ፣ ቆም ብዬ እመለከተዋለሁ። ግን አስሬ አስሬ መንገድ ላይ ያለ ቦታ ከነገርከኝ እዛ ስደርስ ወራጅ ነው የምለው። ተሞላዋ፣ በናፍቆት ተሞላው፣ በፍቅር ተሞላዋ። ወራጅ ቤቴ ሳልደርስ፣ ልጄ ጋር ሳልደርስ፣ ማደሪያዬ ጋር ሳልደርስ። ምን እያልከን ነው አንተ ወጣት መጋቢ? ዛሬ ኑኑኑን ጨምሮ ትውልድ መጠየቅ አለበት። ንገረኝ ስለ destiny፣ ንገረኝ ስለ መድረሻዬ፣ ንገረኝ ሰማይ ወደዚህ ምድር ስለመጣበት፣ ልጁ በመስቀል ስለተንጠለጠለበት፣ ከአብ ጋር ስለተታረቅኩበት፣ እየተዘጋጀልኝ ስላለ ክብር ንገረኝ። ሌላውስ እግረ መንገዴን አየዋለሁ። ትዳር ነው አየዋለሁ፣ አገር ነው አየዋለሁ፣ ቢዝነስ ነው አየዋለሁ፣ ትምህርት ነው አየዋለሁ። ሳልቀር አገሬ ሳልቀር። አገር አለን በሰማይ። አይዟችሁ።
ያኔ ነው የምትቆመው። እንደ ቆሬ ልጆች መዝሙር፣ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ አንተ ከኔ ጋር ነህና አልፈራ። ምን እንደምታደርግ አውቃለሁ። አንተ ከኔ ጋር ነህ። ሞት ማስፈራሪያ አይሆንም። ሞት መጣው በላው አይልም። Premature death አዎ፣ ጊዜውን ያልጠበቀ አዎ። መድረሻ ስታቅ ግን፣ አገር ስታቅ ሲያበቃ ወቅቱን የጠበቀ ሲሆን ናግባ በለው ነው የምትለው። እንደ ፊልጵስዩስ 1:21 ላይ እንደተናገረ ሐዋርያው ጳውሎስ ሞት ለእኔ ጥቅሜ ነው። በጣም እኮ የሚገርም ነው። የቤተሰቦች የመጨረሻዎች ነጥቦች ላይ ደርሻለሁ። በጣም እኮ የሚገርም ነው። በሁለት ሀሳብ ነው ያለሁት ይላል። በሁለት ሀሳብ ነው ያለሁት። እኔ ብሄድ ነው የምመርጠው ይላል። ምረጥ ከተባልኩ ብሄድ ነው የሚሻለኝ፣ ከጌታ ጋር ፊት ለፊት ባይ ነው ደስታዬ ይልና ምናልባት ከቆየሁ፣ ከጠቀምኳችሁ፣ ካገለገልኩ ከዛ የሚቀር ስራ ስላለ በዚህም ደስ ይለኛል ይላል። ሐዋርያው ጳውሎስ በምድር ላይ የቆየው በሁለተኛው ምርጫ ነው። የመጀመሪያው ምርጫ የመሄድ፣ ኢየሱስን ፊት ለፊት ማየት። ምኑ ደስ ይላል? ይሄ corrupted የሆነ ዓለም ምኑ ያጓጓል? ሞልቶ የማይሞላ። ከቆየህ፣ ካገለገልክ፣ ከቆየህ አጀንዳ ካለ፣ መቼ ነው ግን እንደዚህ የምትበረታው? አገር እንዳለህ በሰማይ እየተረዳህ ስትኖር። የመጨረሻ ሁለት ጥቅሶች ልናገርና ላብቃ። ሶስት፣ አብርሃም ዕብራውያን 11 ከ8 እስከ 10 ምን ይለናል? ዕብራውያን ጸሐፊ አብርሃም ወተትና ማር የምታፈሰው ምድር ላይ ገብቶ እሱም ልጆቹም በድንኳን ነው የኖሩት ይላል። እኔ ወደማሳይ ምድር ውጣ የተባለበት ወተትና ማር የምታፈሰው ምድር ላይ ራሱ ደርሶ እሱም ልጆቹም as if ነገር እንደተጠናቀቀ ችክል አድርገው አይደለም የኖሩት፣ እንደ ምጻተኛ በድንኳን ነው የኖሩት ይላል። ገና ያኔ ለምን? መሰረት ያላት ከተማ አርቀው አይተው ነበርና። አይ አኗኗርህ ቀለል የሚለው መቼ ነው? አገር በሰማይ እንዳለ እየተረዳ ስትኖር። በዚሁ ተናግሬ ወደ ጸሎት ልግባ። ማን አለ keyboard ነካ የሚያደርግ ሰው አለ? ናይ ምንድን በሰዓት ጸልዬ ጨርሳለሁ ይሄን ተናግሬ። አንደኛ ቆሮንቶስ 15 19፣ ሮሜ 8 18። አንደኛ ቆሮንቶስ 15 19 ሐዋርያው ጳውሎስ ምንድን ነው የሚለው? ለዚች ምድር ብቻ ቢሆን፣ ለዚህ ምድር አንፈልገውም አይልም። ለዚህ ምድር ብቻ ቢሆን ጌታን የተከተልነው እንደኛ መስኪን ማን አለ ይላል። ሐዋርያው ጳውሎስን ብትጠይቀው ለዚህ ምድር ብቻ ኢየሱስን የሚከተል ካየ መስኪን ነው የሚለው። ለዚህ ምድር ብቻ ቢሆን፣ ለዚህ ምድር አያደርግም አይደለም፣ ያደርጋል። ግን ለዚህ ምድር ብቻ ቢሆን የተከተልነው እንደኛ መስኪን፣ እንደኛ የሚያሳዝን ማን አለ ይላል። እና ለምንድን ነው የተከተልከው ጌታ? አለ ሌላ ክብር። ሮሜ 8 ላይ የሚናገረው ይሄ መዝጊያዬ ነው። ለጊዜው የሆነውን መከራ ጌታን እጅግ አድርጌ ነው የማመሰግነው። በጣም ብዙ ሰዎች በእንባ እየተሞሉ እያየሁ ነው። አለ ማለት ነው ናፋቂ ትውልድ፣ ሰማይ ሲወራ ደስ የሚለው፣ destiny ውን ናፋቂ፣ የሚቸኩል፣ ለጊዜው ከሚሆን መከራ ይላል ጳውሎስ። አለ መከራ ግን ለምንድን ነው? ለጊዜው። እሺ፣ ለጊዜው ከሚሆን መከራ አይ በኋላ በዚህ ምድር ላይ ከሚያካክሰኝ ጋር ሲነጻጸር አይልም። ያደርጋል እኮ በምድርም ጌታ፣ ግን የሚያወዳድረው ምድር ላይ ባለ ጋር አይደለም። ለጊዜው የሆነውን መከራ ጌታ ያሳልፈኝና በምድር ላይ ሲያደላድለኝ አይልም። እርግጥ ነው የሚያደላድል ጌታ ነው። ለጊዜው ከሚሆን መከራ ከምን ጋር ሲነጻጸር? ከሚመጣው ክብር ጋር። እንደዚህ ነው ድል ማድረግ የሚቻለው። የዛሬውን ነገር ዘወር ማድረግ የምትችለው የተዘጋጀልህን ስታስብ፣ የምትገባበትን ስታስብ፣ የሚሆንልህን ስታስብ። ጨረስኩ የዛሬ ማለዳ መልእክቴን። ምን አለ አንድ ታናሽ ወንድማችሁ የሚሆን ልጅ ልኮ ዛሬ ጌታ እመጣለሁ፣ ተዘጋጁ፣ ተዘጋጁ። ዛሬ ስለማላነሳው እንጂ ርዕስ ብቻ እሰጣለሁ ያልኩት ሲመጣ እኮ ድንገት ነው።
ማቴዎስ ወንጌል ምዕራፍ 4 ላይ ብታዩ በኖህ ዘመን እንደሆነው ነው የሚለው። ድንገት ሰዎች ሲበሉ ሲጠጡ እንዳሻቸው ሲሆኑ ድንገት ድንገት ሁለት ሴቶች ይፈጫሉ፣ አንዷ ትሄዳለች። ድንገት ሁለት ሰዎች በእርሻ while they were doing ordinary ነገራቸውን ድንገት ምን ይሻለናል ታዲያ? ተዘጋጅታችሁ ጠብቁ። እንዴት እንዘጋጅ? እንደሚመጣ እያወቅን እንዴት እንዘጋጅ? ድንገት እንደሆነ እያሰላሰልን። በነገራችን ላይ ድንገት ማለት ይሄን ስብከት ሳልጨርስ ሊሆን ይችላል። እኔ ከዚህ ስወጣ ምሳ ሰዓት ቀጠሮ አለኝ። ከሰዓት በኋላ የማገለግልበት ministry አለ። ድንገት ለዚህ ሁሉ እድል አይሰጥህም። በድና በን መካከል ሊሆን ይችላል። ምናልባት አሁን ድንገት የመጨረሻ እና ሲመጣ ድንገት ነው። እሺ እንደሚመጣ እያሰላሰልን እንኑር። ሲመጣስ ያወራርዳል። አሁን ያነበብኩት ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ነበር። ከ14 ጀምሮ ያለውን እናንተ ብታጠኑ ያወራርዳል። እንደሰጠው መክሊት ያወራርዳል። ኦዲት ያደርጋል። ባለ አምስቱን እንደ ባለ 10 አይጠይቅም። ባለ 10ሩን እንደ ባለ አንድ አይጠይቅም። እንደሰጠው መጠን ይጠይቃል። ይጠይቃል። ምን አረጋችሁት ይላል። ምንም ያልተደረገለት ሰው አለ ብሎ እዚህ እንዳያስብ። የመጀመሪያ እኮ እግዚአብሔር አምላክ የሚጠይቀው ልጄን ሰጠው ምን አረከው ነው የሚለው። ምናልባት እንግዳ ሰው እዚህ ካለ፣ ምናልባት እየተቀረጸም ዩቲዩብ ላይ እንደሚጫን አውቃለሁ። ምናልባት ይህንን አጋጣሚ እየሰማ ያለ ዳግም ሲመጣ እኮ የመጀመሪያው ጥያቄ እኮ ሌላ ጉዳይ አይደለም። የመጀመሪያው ጥያቄ ልጄን ሰጠሁ፣ አንድያ ልጄን ሰጠሁ፣ በእርሱ የሚያምኑ የዘላለም ሕይወት እንዲያገኙ እንጂ እንዳይጠፉ። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ሕዝቡን ሁሉ እንዲሁ ወዷልና ልጄን ሰጠው። ልጄን ምን አረከው? ተቀበልከው? የመጀመሪያ እኮ ጥያቄ ይህ ነው። ከዛ ነው ሁለተኛ ጥያቄ ደግሞ የሚመጣው። አንደኛውን ዋናውን ካመለጥን ከዛ ደግሞ ጥያቄ የሚመጣው ሁለተኛ ይሄ እንዴት ኖርከው? እንዴት ኖርከው ኢየሱስን? እንዴት ተመላለስከው ኢየሱስን? በአክብሮት ልጠይቅ፣ እንዴት ነው እርሶ ቤት ጌታ? እንዴት ኖርከው? አለ ፍቅር፣ አለ ቸርነት፣ አለ የመንፈስ ፍሬ፣ አለ ልከኛ የደቀ መዝሙር ሕይወት፣ አለ ኢየሱስን reflect የሚያደርግ ሕይወት። ደግሞ ይጠይቃል መልሶ ጌታ እልፍ ሲል ደግሞ የሰጠኸውን ስጦታ ምን አረከው? ምን አረከው? ምን አረከው? እናትነትን ሰጠሁሽ፣ ጸጋ ነው እናትነት። ምን አረግሽው? ልጅ እኮ የእግዚአብሔር ስጦታ ነው። ወንድና ሴት ስለተኛ የፍቃድ ብቻ ውጤት አይደለም እኮ፣ እግዚአብሔር ሲሰጥ ነው። የተለያዩ ምክንያቶች ሊኖሩ ቢችሉ እንዴት አሳደጋችኋቸው ልጆቼን በእናንተ በኩል እንዲመጡ ያልኩትን ብሎ ቢጠይቅ ጌታ ለእናንተ ደስታና አይናችሁን በአይናችሁ እንድታዩ ብቻ አይመስለኝም። በክርስቶስ ኢየሱስ በእነሱ ሊሰራ ለወደደው ዓላማ እንጂ የምናሳድጋቸው። እንዴት አረከው ልጅህን? ሞገስ አፈሰስኩብህ፣ በቢዝነስ ተሳለጥክ፣ በህንፃ ላይ ህንፃ ገነባ፣ ብዙዎች ሰፈር እጥረት የነበረ አንተ ጋር ተትረፈረፈ። ምን አረከው? Steward ነበርክ፣ ባላደራ ነበርክ። ገንዘቡን እንዴት አደረክ? እንዴት ተጠቀምክ? ነገድክበት፣ አተረፍክበት? ከዘላለም አጀንዳ አንጻር እንዴት አረከው? ይጠይቃል፣ ይጠይቃል። እንደኔ አይነቱን ደግሞ በማህበር ደግሞ መንጋዬን እንድትጠብቅ ስጦታ ሰጠሁ። የዝማሬ ስጦታ ሰጠሁ። ቃሌን የማስተማር ስጦታ ሰጠሁ። ምን አረከው? ሸጥከው? በፖስታ ቀየርከው?
ኑሮህን ገነባህበት? ህዝቤ በቃል ጠኔ በረሃብ እየተመታ የራስህን ነገር ጎነጎንክ። ምን አደረግከው? አተረፍክ? ስንት ሰው ወደ እኔ መጣ በአገልግሎትህ? መንጋዬን ጠበክ፣ በአስተማሪነት፣ በነቢይነት፣ ለቤተ ክርስቲያን በሰጣቸው ስጦታዎች ምን አደረግክ? አተረፍክ? አንገቶቻችንን ዝቅ አድርገን እንጸልይ። ትንሽ እንድንጸልይ አስባለሁ። ማንም ሰው እንደማይወጣ ተስፋ አደርጋለሁ። ጥቂት እንድታሰላስሉ ከ40 ደቂቃ ያነሰ ጊዜ ነው አሁን የወሰድኩት። አንድ 5፣ 6 ደቂቃ ግን ጸልየን እንውጣ። ምን አለ ዛሬ ማለዳ ጌታ? አንድ የእሁድ ማለዳ መርሃ ግብር ተካፍለን ልንወጣ ነው። ከሰዓት ሄደን ምሳ በልተን ዝም ብለን ነው? ምን እያለ ነው? ተዘጋጁ። በዚያ ሐዘን የለም፣ መከራና ለቅሶ፣ እንደ ያበቃል ጨርሶ። አዎ እንሄዳለን ወደ ኢየሩሳሌም በደስታ ልንኖር ዘላለም። ና ዘማሪ አግዘኝ ባክህ። ጽኑ ነው ተስፋችን ስንጠብቅ ልናይ እንደገና፣ ትመጣልናለህ አለኝታችን በክብር በደመና። አዎን ማራናታ አትዘገይ የኛ ጌታ፣ ልጆችህ ናፍቀናል። እችን መዝሙር አንድ ሁለቴ፣ አንድ ሁለቴ ዘምረን እንውጣ። በቃ በሉታ። እንደናፈቀ ሰው ከእንባ ላይ ይታበሳል፣ ያን ከዓይን ላይ እንባ ይታበሳል። Wow ሃሌሉያ! ልንኖር ዘላለም ስንጠብቅ። ይህን መዝሙር ጸልዩት። ጨርሻለሁ እኔ። አሜን ማራናታ ቶሎናል የኛ ጌታ። አንድ 5 ደቂቃ እንቀጥላለን። አለ፣ አለ፣ አለ የሚያወራ። ተዘጋጁ ነው ያለው ዛሬ ጌታ። ስብከት ተካፍለን እንድንወጣ ብቻ አይደለም። How's life? አረ ያልፋል፣ ሁሉ ነገር ያልፋል። ሃሌሉያ! አለ የተባረከ ተስፋዬ። የናዝሬቱ ኢየሱስ ተመልሶ ይመጣል። ወዳጃችን ተመልሶ ይመጣል። የቀጠረን ተመልሶ ይመጣል። ምን እያለ ነው ሰይጣን የሚከሰው? ሃሌሉያ! አሜን ማራናታ። የኛ ጌታ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራ። ጥሩት በጌታ የናፈቀ ትውልድ፣ ይሄ መጨረሻችን ነው። ናናናና ሙሽራዬ። ያደክማል፣ ያደክማል። በዚህ ምድር ላይ ያለው ነገር ያደክማል። ግን ስለምናፍቅህ ነው የምንጠራ፣ ስለምንጓጓህ ነው የምንጠራ።
ናና ይደገም። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና። አንዳንድ ሰዎችን ከዚህ መንፈስ ላለማቋረጥ ነው የምቀጥለው። ሰፊው ሜዳ ተገባዶ፣ የጅረት ጉዞ ተገባዶ፣ የባከነ ሰዓት እንዳለ ቃልን ቃል አብራ መብራ ላሰናዳ ይመር ጎጆዬ ሙሽራዬ ዳቶ። ለመጨረሻ ጊዜ ናናናና ሙሽራዬ። አቤት የጉባኤው ድምፅ ቢሰማ፣ አባት እንዳለው ሰው እንደሚጠብቅ ሰው። ናና ኢየሱስ፣ ናናናና ሙሽራዬ። አይዞህ ወንድሜ፣ የሚመጣ ጌታ አለ፣ ተመልሶ የሚወስድህ አለ። አይዞሽ አይዞሽ የኔ እህት ብቸኛ አይደለሽም። አይዞህ ወንድም አለም፣ አለ የሚመጣ ጌታ አለ፣ የሚታደግ፣ ለአንድና ለመጨረሻ ጊዜ ከዓይኖችህ ላይ እምባ የሚጠርግ፣ ለዘላለም ከእሱ ጋር የሚወስድህ አለ የሚመጣ።